እንደምን ዋላችሁ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ከቢዝነስ ዘገባዎቹ ጋር ብሩክ ያሬድ ነኝ። ከውጭ የሚገባ የጥጥ ምርት ምክንያት ገበያ ማጣታቸውን የሀገር ውስጥ ጥጥ አምራቾች ገለጹ። ችግሩ ጠንካራ የገበያ ትስስር ባለመኖሩ የተከሰተ መሆኑን የገለጸው የኢንዱስትሪ ሚኒስቴር ይህን ለመፍታት እንደሚሰራ አስታውቋል። ጌታቸው ባልቻ ተጨማሪ ዘገባ አለው።
በኢትዮጵያ አሁን ያለው የጨርቃጨርቅና አልባሳት ኢንዱስትሪዎች ዓመታዊ የጥጥ ምርት ፍላጎት 80 ሺህ ሜትሪክ ቶን ደርሷል። ይህን የኢንዱስትሪውን ፍላጎትም በሀገር ውስጥ ምርት ማሟላት አለመቻሉን የሚነገረው። በሀገሪቱ በየዓመቱ 45 ሺህ ሜትሪክ ቶን ጥጥ ቢመረትም ከፍተኛ መጠን ያለው ምርት ከውጭ እየገባ መሆኑን ነው የጥጥ አምራቾችና ላኪዎች ዓመታዊ ጉባኤ ላይ የተገለጸው። አምራቾችም በገዢ እጦት መቸገራቸውን የተናገሩት።
የግብይት የትስስሩ ሰንሰለት በሀገራችን ውስጥ አልተፈጠረም። ስለዚህ ከውጭ ገብቶ ያው ከውጭ የገባውም ደግሞ በውጭ ምንዛሬ ነው። ሀገር ውስጥ እያለ የውጭ ምንዛሬ መውጣት አልነበረበትም፣ እጥረትም አልነበረም። ግን ለምን እንደዛ እንደሆነ ሊገባን አልቻለም።
አሁን ወደ ውጭ ለማውጣት ይቅርና ኤክስፖርት ለማድረግ አገር ውስጥም እኮ ከውጭ በየጊዜው እየመጣ ነው። እዚህ እኛ መሸጥ ተቸግረን እኛ በፍጹም በቃ እኔ በ35 የሚገዛኝ ሁሉ ያጣሁበት ሁኔታ ነው። አምና ከውጭ በኪሎ ከውጭ የገባው ግን 38 በላይ ነው።
የጨርቃጨርቅ ኢንዱስትሪዎችም ሆነ የኢንዱስትሪ ግብዓት ልማት ድርጅት ምርቱን ከሀገር ውስጥ መግዛት ሲገባቸው ከውጭ እያስገቡ መሆኑንም ነው አምራቾቹ የገለጹት። የድርጅቱ ዋና ዳይሬክተር አቶ ገመዳ ለሚ እንደሚሉት ደግሞ ድርጅቱ የካፒታል እጥረት አለበት።
ድርጅቱ እስኪጠናከር ድረስ ከባንክ ብድር ወስዳችሁ አገልግሎት እንድትሰጡ ነው የተባለው። በዚህ መሰረት 341 ሚሊዮን ብር ከባንክ ተበድረን 3 ጊዜ 9,000 ሜትሪክ ቶን ጥጥ ገዝተን ከ11 ወር በላይ በዱቤ ጥጡን የወሰዱት ፋብሪካዎች አልመለሱም። ስለዚህ እኛም የኦፕሬሽን ስራውን ለመስራትና ሀገር ውስጥ ያለውንም ጥጥ ለመግዛት ሌላውንም ከውጭም ቀጣይ ሌሎች ስራዎችንም ለመስራት አላስቻለንም።
የሀገር ውስጥ ጥጥ አምራቾች ገበያ ማጣት ከኢንዱስትሪው ጋር ያላቸው የገበያ ትስስር ጠንካራ ካለመሆኑ የሚመነጭ ነው ያሉት የኢንዱስትሪ ሚኒስትር ዴኤታ አቶ ታደሰ ኃይሌ ችግሩን በቀጣይ ለመፍታት እንደሚሰራ ተናግረዋል።
በአምራችም በጨርቅም በጥጥም በኩል international ግንዛቤ መያዝ፣ ዞሮ ዞሮ ይሄ የ international product ነው፣ traded product ነው። ስለዚህ ይህን የሚጠይቀው ብቃት፣ ይህን የሚጠይቀው ችሎታ፣ ይህን የሚጠይቀው አመለካከት ይዘን መጓዝ ይኖርብናል። እርግጥ በአንድ ቀን አይፈጠርም፣ ግን ከጊዜ ወደ ጊዜ እያስተካከልን መሄድ አለብን።
የኢንዱስትሪውን የግብዓት ችግርና የጥጥ አምራቹን የገበያ ችግር መፍታት የሚያስችል የጥጥ ልማት ስትራቴጂ ከዓለም አቀፍ ተቋማት ጋር ጥናት በማድረግ በቅርቡ ተግባራዊ እንደሚሆንም አቶ ታደሰ ኃይሌ አስታውቀዋል።
የኢትዮጵያ ብረታ ብረትና የኤሌክትሮኒክስ ምርት በዓለም አቀፍ ገበያ ተወዳዳሪ እየሆነ መምጣቱ ተገለጸ። ለውጭ ገበያ ከቀረቡ የብረታ ብረትና ኢንጂነሪንግ ምርቶችም በሩብ ዓመቱ ከ3 ሚሊዮን በላይ የአሜሪካ ዶላር ገቢ ተገኝቷል። በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን አንደኛው በጀት ዓመት በጥራትና በዋጋ ተወዳዳሪ በመሆን ምርቶችን በተሻለ ደረጃ ወደ ውጭ ለመላክም ዝግጅቱ ተጠናቋል። በበጀት ዓመቱ የብረታ ብረትና ኢንጂነሪንግ የምርት ውጤቶችን በመላክም የ4 ሚሊዮን የአሜሪካ ዶላር ገቢ ለማግኘት ታቅዷል። የታቀደው ገቢ በአሁኑ ወቅት እየተላኩ ከሚገኙ የሞባይል ኬብልና ጌጣጌጥ በተጨማሪ በብረታ ብረትና ኢንጂነሪንግ የሚመረቱ ተሽከርካሪዎችና ትራንስፎርመሮችን ለመላክ በጥናት ላይ ያሉ ሁኔታዎች ታሳቢ ተደርገው የወጣ መሆኑን የዘገበው የኢትዮጵያ ዜና አገልግሎት ነው። ዛሬ በሁሉም የንግድ ባንኮች አንዱ የአሜሪካ ዶላር በ21 ብር ከ02 ሳንቲም እየተሸጠ በ21 ብር ተገዝቶ በ21 ብር ከ44 ሳንቲም እየተሸጠ ይገኛል። ሌሎች የውጭ ምንዛሪ መረጃዎችም አሉን፣ እንደሚከተለው ይቀርባል።
ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የቀን የቢዝነስ ዘገባችን የተከታተላችሁትን ይመስል ነበር። መልካም ጊዜ ከቀሪ ዝግጅቶቻችን ጋር።